በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና። ኦሪት ዘፍጥረት ምዕራፍ 9 ቁጥር 6። እኔም ለወገኔ ድምፄን አሰማለሁ። ዛሬም ልጓም ያጣው ሕፃናትን ጨምሮ የንጹሐን አማሮችን የግፍ ደም በወለጋ በአጣዬና በመላው አገሪቱ በሚባል ደረጃ አይቶ እንዳላየ ሰምቶ እንዳልሰማ መሆንና የሚፈሰውን ደም ዝም ማለት የጄኖሳይድ የዘር ማጥፋት ተባባሪ መሆን ነው። የንጹሐንን ደም ነፍስ ይማርልን፣ ነፍሳቸውን በአብርሃም እቅፍ ያሳርፍልን። የትላንቱ ጥላቻና ዘረኝነት አድጎ ዛሬ በሀገራችን እርስ በርሳችን እየተፋጀን እንገኛለን። የልጆቻችን የእናት አባቶቻችን ደም በየሜዳው እየፈሰሰ ይገኛል። በጥላቻና በዘረኝነት ጠቦ ያደገው ትውልድ ትውልዱን በመጨፍጨፍ ላይ ይገኛል። ዓይናችን እያየ የትውልዱን አእምሮ እየመረዘው ያለው የጥላቻ ዘረኝነት አድጓል። ትላንት የበርካታ ቦታዎች ንጹሐን ደም የጠጣው ሳጥናኤል ዛሬ ወንድም በወንድሙ ላይ ተነስቶ በጦርነት እየፈጀ እርስ በርስ እያስተላለቀ እንደ ቅጠል እያረገፈ ይገኛል። በመርፌውና በእንቁላሉ ያልተቀጣ ትውልድ በራችን ላይ እያንኳኳ ይገኛል። በመርፌውና በእንቁላሉ ያልተቀጣ መጨረሻው ይኸው ነው። ቸር አምላክ ኢየሱስ ክርስቶስ የማይቀይረው ነገር የለምና ሁላችንም በጸሎት እንበርታ። ለሀገራችንና ለሕዝቦቿ ሰላምን እንዲያመጣልን ሁላችንም በየእምነታችን አብዝተን እንጸልይ። ወደ ፈጣሪ ስለ ሰላምና ስለ ምሕረት እናንባ። ቸር አምላክ የማይቀይረው ነገር በእውነት የለም። የእግዚአብሔር አዳኝነት የእናቱ አማላጅነት አይለየን። በዘረኝነትና በአምባገነን ስርዓት ውስጥ በመታፈን ዋጋ እየከፈለ ያለውን ትውልድ እናስብ። እስቲ ሁላችንም በእምነት እንጸልይ። እግዚአብሔር ሁላችንንም በማስተዋሉ ይዳብሰን። እየተጣሩ እየጮሁ እየተራቡ እየተገደሉ እየተጨፈጨፉ ያሉትን ሕዝቦች ሁሉ በኃያል ክንዱ ይታደግልን። ነቢያቱ ፈኑ እዴከ እምአርያም እንዳሉ እጁን ከአርያም ልኮ የተጨነቁትን ያውጣልን። ወስብሐት ለእግዚአብሔር። የእመቤታችን አማላጅነት፣ የጻድቃን የሰማዕታት ሁሉ በረከት፣ የቅዱሳን መላእክቱ ጠባቂነት፣ የክርስቶስ ብቸኛ ዳኝነት ከሁላችን ጋር ይሁን። ኢትዮጵያን ሀገራችንን ቅድስት ቤተ ክርስቲያናችን ይጠብቅልን። ዘረኞችን፣ ክፉዎችን፣ መንግስትን ሁሉ በመንግስት ሴራ ላይ ያሉትን ሁሉ ይንቀልልን። አሜን።